አትፍራ። አንደኛው ዮሐንስ 4:18 እስከ 19 ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም ይላል። ፍጹም ፍቅር ሲገባ ልክ እንዳሮጌ ልብስ ፍርሃትን ታወልቃለህ። ልክ እንደማይፈለግ ዕቃ፣ ልክ እንደ ቆሻሻ ጠርጎ ይጥላል እንጂ በሱ ልቡ አይወርድም። በፍቅር ከራስ አልፎ ለሌሎች መኖር፣ ለሰዎች መድረስ እንጂ ፍርሃት የለም። እንዲሁም ፈጣሪ የማይወደውን መንገድ ሄዶ እንዳይሳሳት ይፈራል። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 እግዚአብሔር የኃይልና የፍቅር ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና ይላል። ለፍቅር ስትል ፈሪ ልትመስል ትችላለህ። ራስን ልትቆጣጠር ትችላለህ፣ ልትገዛ ትችላለህ እንጂ ፍርሃት አይገባብህም። ምክንያቱም የተሰጠ መንፈስ የፈሪነት አይደለም፣ የኃይል ነው። ጠላትን የምትገዛበት የምትረታበት ነው። የክፉ መንፈስ ግን ፍርሃትን በልብ ይዘራል። ቃሉ አጥብቀ ልብን ጠብቅ የሚለውም ለዚህ ነው። ፍርሃት ማለት ያለብን እንዳትል፣ መናገር ያለብን እንዳትናገር፣ መጻፍ ያለብን እንዳትጽፍ፣ ተመሳስለ እንጂ የተለየ እንዳታደርግ እንዳትናገር ያደርጋል። ኢዮብ 3:25 የፈራሁት ነገር መጥቶብኛልና የደነገጥኩም ደርሶብኛል ይላል። እንደ ኢዮብ ፍርሃት ሲወርስ የፈራ ውድቀት ነው፣ ኪሳራ ነው፣ ሽንፈት ነው፣ ሞት ነው። የፈራ ይወርሳልና የፍርሃት መንፈስ የለብኝም፣ የኃይልና የፍቅር ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልተሰጠኝም በል። ፍርሃት ቀላሉን ከባድ የሚያደርግ፣ ትንሹን ትልቅ የሚያደርግ፣ መፍታት የምትችለውን መፍታት እንደማትችል ተሳስሮ እንደሚቀር ስጋት በልብህ እንዲገባ ያደርጋል። ብዙ አይነት ፍርሃት አለ። አንዳንድ ሚዲያ ክፍሎች እንኳን ስጋት ብቻ በማውራት የገበያ ምንጭ ለማሳደግ የተመልካችን ቁጥር ለመጨመር ይፈልጋሉ። በሰላም ያረፉ ብዙ አውሮፕላኖች እያሉ ደጋግሞ ስለወደቁ አውሮፕላኖች ሊያወሩ ይችላሉ። ደጋግሞ ስለወደቁ አውሮፕላኖች ባወሩ መጠን ደግሞ ፍርሃት በልብ ላይ ይዘራል። ሰበር ዜና ብሎ ልብን ሊሰብር ይችላል። በሰላም የተገላገሉ የወለዱ ብዙሃን እያሉ ስለተጨናገፉባቸው እንዲሁም በወሊድ ስለሞቱት ደግሞ ደጋግሞ በማውራት አየሩ ላይ ሊያስተጋቡ ይችላሉ። ሰው ያየውና የሰማው ተጽዕኖ ያደርጋል። ድፍረቱን ሊያሳጣ፣ ፍርሃትን እንዲቆጣጠረው፣ በራስ መተማመኑ እንዲጠፋ ሊያደርገው ይችላል እና ከምናየው ከምንሰማው እንጠበቅ። የፍርሃት መንፈስ በምን ይሉኛል ተጽዕኖ ያደርግብሃል። የፍርሃት መንፈስ ተጽዕኖ እንዳያደርግብን ከፈለግን ከምናየው ከምንሰማው ነገሮች መጠበቅ ያስፈልጋል ማለት ነው። ምላሻቸውን በመፍራት የምትለውን ያሳጣል። አንዳንዴ የፍርሃት መንፈስ ይገድባል፣ ያለውን ከሆን ያደርጋል። ብዙ የምትናገረው መፍትሄ የምትሆነው ነገር እያለክ በመናገሬ ብታሰርስ፣ ብገደልስ፣ ጠላት ቢበዛስ፣ ቲፎዞ ባጣስ፣ ደጋፊ ባጣስ፣ ተቀባይነት ባጣስ በሚል ማለት የፈለግከውን ሳትል እንድትል፣ የፈለጉትን ብቻ እነሱ የሚሉት እነሱ እንድትናገር የፈለጉትን ብቻ እንድትል ያደርጋል። ፍርሃት እንዲሰማህና እንዲቆጣጠር ከሚያደርጉ ጽሁፎች፣ ሙዚቃዎች፣ ወሬዎች፣ ውሎዎች፣ አዳሮች መጠበቅ ያስፈልጋል። ፍርሃት ፍርሃትን ይወልዳል። ድፍረት ድፍረትን ይወልዳል። ፈርተ ሳይሆን ተፈርተ ተከብረ መኖር ከፈለክ አድራሻን በልዑል መጠጊያ ማድረግ ነው። በጋርድ ባደገኛ አጥር ባደገኛ ውሻ ተከልለ ባይሆንም በልዑል መጠጊያና ሁሉም በሚችል አምላክ ጥላ ስር እንደምታደር ማሰብ አለብህ። መዝሙር 91 ቁጥር 1 ላይ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል ይላል። ስለዚህ ወንድሜ፣ ስለዚህ እህቴ ያኔ የፈራው ሳይሆን የእግዚአብሔር ክብርና በረከት ይወርሳል፣ ይወርስሻል። አሜን ላለ ይሁንለት።